የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት በዛሬው ዕለት ለሚያካሄደው ጠቅላላ ጉባኤም ሆነ በጉባኤው ላይ ለሚተላለፉ ውሳኔዎች በሙሉ እውቅና እንደማይሰጥ አስታወቀ። ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት ለምርጫ ቦርድ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት እንደነበረባቸውም አሳውቋል። ብሔራዊ ምርጫ ቦርድ ይህንን ያሳወቀው ትናንት ሰኞ ነሐሴ 6 2016 ለህወሓት በጻፈው ደብዳቤ ነው። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ፊርማ ያረፈበት ይህ ደብዳቤ ህወሓት ጠርቶታል የተባለውን ጠቅላላ ጉባኤ የሚመለከት እንደሆነ በመግቢያው ላይ ተቀምጧል። ይኸው ደብዳቤ ህወሓት በቦርዱ በልዩ ሁኔታ እንዲመዘገብ ከተደረገ በኋላ ከቦርዱ የህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደተሰጠው አስታውሷል። ህወሓት ይህ የምስክር ወረቀት ከደረሰው በኋላ የሚተዳደረው በ2011 ዓ.ም በወጣውና ባለፈው ግንቦት ወር በተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት መሆኑንም ቦርዱ ጠቅሷል። ቦርዱ ይህንን አዋጅ መሰረት በማድረግ ባለፈው ሳምንት አርብ ካሳለፋቸው ውሳኔዎች መካከል የፓርቲውን ጠቅላላ ጉባኤ የሚመለከተው እንደሚገኝበት በትናንቱ ደብዳቤው አመልክቷል። ቦርዱ በዚህ ውሳኔው ህወሓት በልዩ ሁኔታ ከተመዘገበበት ዕለት ጀምሮ ባሉት 6 ወራቶች ውስጥ ጠቅላላ ጉባኤ ማድረግ እንዳለበትም አሳስቦ ነበር። ፓርቲው ጠቅላላ ጉባኤውን ከማድረጉ ከ21 ቀናት በፊት ለምርጫ ቦርድ ማሳወቅ እንዳለበትም በውሳኔው ላይ ሰፍሯል። ቦርዱ ይህን ቀነ ገደብ የሰጠው የፓርቲውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ለመከታተል እንዲረዳው መሆኑን በወቅቱ ገልጿል። ህወሓት ጠቅላላ ጉባኤውን ማካሄድ ያለበት የቦርዱ ታዛቢዎች በሚገኙበት እንደሆነም የቦርዱ ውሳኔ ያትታል። ብሔራዊ ምርጫ ቦርድ እነዚህን ግዴታዎች ለፓርቲው ቢያሳውቅም ህወሓት ጠቅላላ ጉባኤውን እንደሚያደርግ የተረዳው በመገናኛ ብዙሃን ዘገባዎች መሆኑን በትናንቱ ደብዳቤው ላይ ገልጿል። ቦርዱ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ የቅድመ ዝግጅት ስራዎችን እንዲያውቅ ባልተደረገበት፣ ባልተከታተለበትና ባላረጋገጠበት እንዲሁም የቦርዱ ታዛቢዎች ባልተገኙበት ተጠራ የተባለው ጠቅላላ ጉባኤ ሊካሄድ አይችልም ሲል በደብዳቤው አጽንኦት ሰጥቷል። ምርጫ ቦርድ ይህንን ቢልም ህወሓት ጠቅላላ ጉባኤውን ዛሬ ማክሰኞ ነሐሴ 7 2016 እንደሚያካሄድ ይፋ አድርጓል። በጠቅላላ ጉባኤው ላይ የሚሳተፉ ተወካዮችም ከትላንት በስቲያ ጀምሮ ወደ መቀለ ከተማ በመግባት ላይ መሆናቸውንም ፓርቲው በይፋዊ የፌስቡክ ገጹ ላይ በተከታታይ እያስተዋወቀ ይገኛል። ብሔራዊ ምርጫ ቦርድ ጠቅላላ ጉባኤው ከራሱ ፍቃድ ውጭ ከተካሄደ ለጉባኤውም ሆነ በጉባኤዎች ላይ ለሚወሰኑ ውሳኔዎች በሙሉ እውቅና እንደማይሰጥ በትናንቱ ደብዳቤው ላይ አስታውቋል።